ተመታ። በጣም የሚያሳዝነው መመታቱ አይደለም። ከተመታ በኋላ ሆስፒታል ለሕክምና ሲወስዱት መታከም አትችልም ተባለ። እሺ ብለን ደግሞ እናውጣው ብለን ሄሊኮፕተር ስንልክ ሄሊኮፕተር እንዳያርፍ ማረፊያው ላይ ሰዎች ተኙበት። ይሄ በዓለም አቀፍ የጦርነት ሕግ የለም ወገኖቼ። ማንም ቢማረክ ማከም ግዴታ ነው፣ እንኳን የራስ ወገን። ኤርትራም ይሁን ራሻም ይሁን ጦርነት ገጥሞ ከተማረከ በኋላ ሰውየውን ማከም የምርኮኛ ሕግ አለ። እንኳን በገዛ ሀገሩ ላገልግል ያለ ሰው ቀርቶ ይሄ ጥሩ አይደለም፣ ጥሩ አይደለም፣ መስተካከል አለበት። አሁንም ጥያቄው ማንኛውም ተፎካካሪ ፓርቲ ክላሹን አስቀምጦ የሀሳብ ክላሽ ታጥቆ በተለይ ሁለት ሶስት ፓርቲ ሆኖ አማራጭ ኃይል ሆኖ የሚታገል ከሆነ በተደጋጋሚ እንዳልኩት extra ድጋፍ ለማድረግ ፍላጎት አለ። ቢሮ የሚያስፈልግ ነገር ለማገዝ ፍላጎት አለ። አሁን ችግሩ ፓርቲ የለም፣ ቤተሰብ ነው ያለው። ሰብሰብ እንበል። ኢትዮጵያ 80 ፓርቲ አትችልም፣ አቅሙም የላትም። 80 ሀሳብም ዓለም ላይ የለም። በሀሳብ ከሆነ ሁለት ሶስት እንሁንና ጠንከር ጠንከር እንበልና ቢሮም ምናምን ተሟልቶ አንደኛ አንዱ 50 ያሸንፍ፣ አንዱ 50 ያሸንፋል። አንዱ ኦሮሚያ ያሸንፍ፣ አንዱ አማራ ያሸንፋል። እየተያያዝን መሄድ እንችላለን። 80 ከሆነ 80 ሚኒስቴር የለም ታውቃላችሁ፣ 20 ነው ያለው። አይሆንም። ይሄን ማስተዋል እና ማድረግ ያስፈልጋል። እኛ እኮ ጨረስን። እድሜ ልካችንን ታገል ማግኘት የምንፈልገውን ነገር እንደ ፓርቲ አሳክተናል ማለት እንደ ስልጣን የሚታሰብ ከሆነ እኛ የምንፈልገው ሀገር ግንባታ ነው። ሀገር ግን ብቻችን አንገነባም። የምንገነባው ከወገኖቻችን ጋር ነው። ስለዚህ ወንድሜ ጥያቄ ትክክል ነው። አሁንም ለውጊያ የምታስቡ ሰዎች ተው ባካችሁ፣ ክላሻችሁን አስቀምጡና እንነጋገር። በውይይት፣ በምክክር፣ በምርጫ ሀገር እንምራ። የኢትዮጵያ መንግስት መምራት አልቻለም የሚሉ ሰዎች እኮ አሉ። እንዴት መሰላችሁ? ባለፉት አንድ ወርና 2 ወር ስለ ኢትዮጵያ ለውጥ መንግስት ዓለም የተናገረውን ያክል ላለፉት 20 ዓመታት ላይናገር ይችላል። ዓለም የገባውን ለውጥ።